በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኩት እግዚአብሔር ዘይነብር ሰማያተ ወይሬኢ ቀላያተ ወይትዌከፍ ስለታተ። ልመናዎችን የሚቀበል ጥልቁን የሚለካ በሰማይ የሚኖር እግዚአብሔር አምላካችን ስሙ ይመስገን። አክሊለ ምክህነ የመመኪያችን አክሊል፣ ወቀዳሚተ መድኃኒትነ የድህነታችን መጀመሪያ፣ ወመሰረተ ንጽሕነ የንጽህናችን መሰረት የተባለችው አማላጃችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ ይክበር ይመስገን። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት ሁሉ እንደየ ማዕርጋቸው ክብርና ምስጋና ይድረሳቸው። የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምእመናን በሙሉ በመላው ዓለም ያላችሁ እንደምን ዋላችሁ? እንደምን አረፈዳችሁ? እንደምን አመሻችሁ? እንኳን ለእናታችን ለቅድስት ድንግል ማርያም ጾመ ፍልሰታ በሰላም አደረሳችሁ። ከዚህ ቀጥሎ ስለ ፍልሰታ የተወሰኑ ጥያቄዎችን እናያለን። ጥያቄዎችን መልሱና መልሶቻቸውን እንመለከታለን። ፍልሰታ ቃሉ የግዕዝ ቃል ነው። መነሻ ግስ አለው፣ ስርወ ቃል አለው። መነሻ ግሱ ፈለሰ፣ ተሰደደ፣ ከአንዱ ወደ አንዱ ሄደ የሚል ትርጉም አለው። ፍልሰታ ማለት ከአንዱ ወደ አንዱ መፍለስ፣ ከአንዱ ወደ አንዱ መሰደድ የሚል ትርጉም አለው ማለት ነው። እንግዲህ ፍልሰታ ምንድን ነው ለሚለው፣ ፍልሰታ የእመቤታችን ቅዱስ ሥጋዋ ወደ ገነት እንደፈለሰ፣ ወደ ገነት እንደወጣ፣ ወደ ገነት እንደሄደ የሚገልጥ ሐሳብ ሲሆን ፍልሰታ ተብሎ ይገለጣል ማለት ነው። ፍልሰታ እመቤታችን ቅድስት ድንግል ማርያም በዚህ ምድር ላይ 64 ዓመት ኑራለች። ከእናቷ ከአባቷ ከተወለደች በኋላ በዚህ ምድር የቆየችው እናታችን ቅድስት ድንግል ማርያም 64 ዓመት ነው። 64 ዓመት ከቆየች በኋላ ሞት ለሰው ልጆች የማይቀር ስለሆነ እመቤታችንም ምንም ንጽሕት ቅድስት ብትሆን ሰው ስለሆነች በስጋ ሰው ስላለች እመቤታችን አርፋለች ማለት ነው። እመቤታችን ያረፈችው ጥር 21 እሁድ ቀን ነው። ጥር 21 እሁድ ቀን አርፋ እናታችን ቅድስት ድንግል ማርያም ሐዋርያት ባጎበር አድርገው ገንዘው ሊቀብሯት ሲሄዱ አይሁድ በምቀኝነት ተነስተዋል። አይሁድ በምቀኝነት ተነስተው መቃብር ከለከሏት። መጀመሪያ ልጇ ተነሳ አረገ ብለው አወኩን። አሁን እሷ ደግሞ ተነሳች አረገች ብለው እንዳያስቸግሩን እንዳያውኩን ንዑ ናውያ በእሳት፣ ኑ ስጋዋን በእሳት እናቃጥለው ብለው አይሁድ ተነሱ። በእሳት ስጋዋን ለማቃጠል ባሰቡና በተነሱ ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የእመቤታችን አምላኳና ልጇ ቅዱስ ስጋዋን ከቅዱስ ዮሐንስ ጋር ነጥቆ ወደ ገነት ወስዶ በዕፀ ሕይወት ስር እንዲቀመጥ አድርጎታል። የእመቤታችን ስጋ ማለት ነው። ስለዚህ ከምድር ወደ ገነት ስጋዋ ስለፈለሰ ፍልሰታ ይባላል ማለት ነው። ያኔ እመቤታችን አልተቀበረችም። ጥር 21 ስጋዋ ፈልሶ በገነት ቆይቷል። ኋላ ነው ሐዋርያት በነሐሴ 1 ሱባኤ ጀምረው የእመቤታችን ስጋዋ የት ነው ያለ፣ አልቀበርናትም፣ የት ነው ያለችው ብለው ሱባኤ ጀምረው ሐዋርያቱ በጾም በጸሎት ሱባኤያቸውን ሁለቱን ሱባኤ ሲጨርሱ ጌታችን ለሐዋርያቱ የእመቤታችን ሥጋ በቅዱሳን መላእክት በኩል አምጥቶ ሰጥቷቸው እመቤታችን ገንዘው ቀብረዋት ተነስታለች ማለት ነው። ስለዚህ ፍልሰታ የሚለው ዋና ቃሉ የእመቤታችን ስጋዋ ወደ ላይ የፈለሰበት ነው። ይህንንም ደራሲያኑ እምጌቴሴማኒ ፈለሰት ኀበ ዘሉዓሌ መካን፣ ከጌቴሴማኒ ከፍ ወዳለ ቦታ ፈለሰች ብለው የእመቤታችንን ስጋዋን መፍለስ ተናግረዋል ማለት ነው። ስጋዋ እንደፈለሰ የሚነገርበት ወቅት፣ እንደገናም ደግሞ ተነስታ እንዳረገችም ከዚህ ዓለም ወደ ላይኛው ዓለም እንደሄደችም የሚነገርበት ወቅት ስለሆነ ፍልሰታ ተብሎ ይገለጣል ማለት ነው። እንግዲህ የቅዱሳን አባቶቻችን አጽማቸውም ሲፈልስ ከአንድ ቦታ ወደ ሌላ ቦታ አጽማቸው ሲፈልስ አጽመ ፍልሰት ይባላል። የእመቤታችን መጀመሪያ ስጋዋ ነው የፈለሰ፣ ኋላ ግን ተነስታ አርጋለች። ይህንን ዓለም ትተው ወደ ሰማይ አርጋለች ማለት ነው። ነሐሴ 16 እንዳረገች እንደተነሳች የሚነገርበት ወቅት ስለሆነ ከነሐሴ 1 ጀምሮ እስከ ነሐሴ 16 ያለው ወቅቱ ጾመ ፍልሰታ ተብሎ በቤተ ክርስቲያናችን ይከበራል ማለት ነው። እንግዲህ እመቤታችን የሞተችው ጥር 21 ቀን ነው። ሞት የማይገባት ቢሆንም ቅዱስ ያሬድ ሞትሰ ለመዋቲ ይደሉ ሞታ ለማርያም የሐጽብ ለኩሉ፣ ለሟች ሞት ይገባዋል፣ የእመቤታችን መሞት ግን ያስደንቃል እንዳለ የእመቤታችን መሞቷ ግሩም ቢሆንም እጹብ ድንቅ ቢሆንም ጥር 21 አርፋ ነሐሴ 14 ተቀብራ ነሐሴ 16 ተነስታ አርጋለች ማለት ነው። ስለዚህ ይህን ወቅት ቅድስት ቤተ ክርስቲያን ጾመ ፍልሰታ ብላ ሰይማ በእመቤታችን እድሜዋን በምድር ላይ የቆየችውን ቆይታዋን ወደ ላይ እንዳረገች እንደገናም ደግሞ ወደ ገነት ስጋዋ እንደፈለሰ የሚነገርበት ወቅት ስለሆነ ፍልሰታ ተብሎ ይገለጣል ማለት ነው። የመጀመሪያው ጥያቄ ይሄ ነው። በፍልሰታ ወቅት በርካታ አገልግሎቶች ነው የሚከናወኑት። ቅድስት ቤተ ክርስቲያናችን በመላው ዓለም ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በፍልሰታ ወቅት በርካታ አገልግሎቶችን ታገለግላለች። በእርግጥ ቤተ ክርስቲያን ዓመት እስከ ዓመት ፀሐይ ከመመላለስ አበይ ከመፍሰስ እንደማያቋርጥ ሁሉ ምስጋና አታቋርጥም፣ አገልግሎት አታቋርጥም። በፍልሰታ ለየት የሚያደርገው በእመቤታችን ስም የተደረሱ ድርሰቶች፣ ስለ እመቤታችን የተጻፉ መጽሐፎች፣ የእመቤታችን አማላጅነቷን፣ የእመቤታችን ክብሯን፣ ንጽሕናዋን፣ ቅድስናዋን የሚገልጡ የአባቶቻችን ድርሰቶች በሙሉ በፍልሰታ ወቅት ይከናወናሉ፣ አገልግሎቱ ይሰጣል ማለት ነው። በተለይ አገልግሎቱ በአምስት ዋና ዋና ክፍል ተከፍሎ ይከናወናል። የመጀመሪያው ሰዓታት ነው። በጾመ ፍልሰታ ሰዓታት በጣም በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ ሊቃውንት፣ ካህናት፣ ዲያቆናት፣ ምእመናን፣ ወንዶቹ፣ ሴቶቹ ሁሉ ሌሊቱን ሙሉ ወገባቸውን ታጥቀው ሰዓታት ይቆማሉ ማለት ነው። ሰዓታት ይቆማል። በፍልሰታ ጊዜ የሚታወቀው ይህ ነው። በእርግጥ በገዳማት ዓመት እስከ ዓመት ይቆማል ከሰሙነ ሕማማት በስተቀር በሌሎቹ ጊዜ ሰዓታት ይቆማል በገዳማት እና በአንዳንድ የቤተ ክርስቲያኒቱ ገዳማትና ቦታዎች ላይ ሰዓታት ይቆማል። በፍልሰታ ግን በሁሉም አብያተ ክርስቲያናት ነው የሚቆመው። ሰዓታቱን የደረሰው ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ ነው። ሰዓታቱ እመቤታችንን ንዒ ኀቤየ ኦ ድንግል ምስለ ወልድኪ ፍቁር፣ ከተወዳጁ ከልጅሽ ጋራ እመቤቴ ሆይ ወደ እኔ ነይ እያሉ ካህናቱ፣ ዲያቆናቱ፣ ምዕመናኑ ወገባቸውን ታጥቀው እየሰገዱ እመቤታችን ይጠሯታል። ከልጅሽ ጋራ ነይ፣ ከነቢያቱ ጋራ፣ ነቢያትን እየጠቃቀሱ ጻድቃንን እየጠቃቀሱ የእመቤታችን ንጽሕናዋን ቅድስናዋን እያነሱ እያወሱ ሰዓታት ይቆማሉ ማለት ነው። ይህንን ድርሰት የደረሰው ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ ነው። ሰዓታት የተባለውን መጽሐፍ ማለት ነው። ይህ መጽሐፍ ሰዓታት ማለት ለብዙ ነው። ሰዓት አንድ ሲሆን ሰዓታት ለብዙ ነው። በየሰዓቱ የሚደረስ ስለሆነ ማለት ነው። ከምሽቱ ጀምሮ ሙሉ ሌሊቱን ሰዓታት ተቆሞ ይታደራል ማለት ነው። በእርግጥ የቀንና የሌሊት ሰዓታት አለ። ሊቁ አባ ጊዮርጊስ ዘጋስጫ የደረሰው የቀን ሰዓታትም አለ፣ የሌሊት ሰዓታትም አለ። የሌሊትና የቀን ሰዓታት በትላልቅ ገዳማት ቀኑም ሌሊቱም ሰዓታት ይቆማል። በትላልቅ ገዳማት ነው። በአብዛኛው ግን የሌሊት ሰዓታት ነው የሚቆም ማለት ነው። ይህንን አንዱ የእመቤታችን ጾም ወቅት ጾመ ፍልሰታ በሚታሰብበት ጊዜ የሚገለገለው አገልግሎት የሰዓታት አገልግሎት ነው ማለት ነው። አንዱ ክፍል ይሄ ነው። ሌላው ሁለተኛ የውዳሴ ማርያም አገልግሎት አለ። ውዳሴ ማርያም በሶስት መልኩ አገልግሎት ይሰጣል። የመጀመሪያ በንባብ ነው። ውዳሴ ማርያም በየሰዓቱ ይደገማል በጾመ ፍልሰታ። በሌሎች ጊዜም ቢደገምም በጾመ ፍልሰታ ግን የተለየ ነው። በየሰዓቱ ውዳሴ ማርያም መናንያኑ ተሰብስበው የጸሎት ጊዜ አውጀው በቀን 7 ጊዜ አመሰግንሃለሁ ባለው ቃል መሰረት በየሰዓቱ በየጊዜያቱ ውዳሴ ማርያም በማህበር ተሰብስበው አባቶቻችን መናንያን፣ እናቶቻችን መናንያት፣ እንደገናም ካህናት፣ ዲያቆናት፣ ምዕመናን በሙሉ ውዳሴ ማርያም ያደርሳሉ። በውዳሴ ማርያም እመቤታችን ትመሰገናለች ማለት ነው በንባብ። ሌላው በዜማ የውዳሴ ማርያም ዜማ በአብነት ትምህርት ቤቶች ዓመት እስከ ዓመት ይደርሳል። በገዳማትና በአድባራት በአብያተ ክርስቲያናት ደግሞ በፍልሰታ ወቅት ዜማው ይደረሳል። የእመቤታችን ውዳሴዋ በዜማ ይደረሳል ማለት ነው። ሊቁ ቅዱስ ኤፍሬም የደረሰው ነው። በዜማ የእመቤታችን ውዳሴ አባቶቻችን መምህራን ደቀ መዛሙርቶቻቸውን ሰብስበው ያደርሳሉ። በማህሌትም ጊዜ የውዳሴ ማርያም ዜማ ይደረሳል ማለት ነው። ይህ ውዳሴ ማርያም በሶስት ነው የሚከፈለው። የንባብ አለ፣ የዜማ አለ፣ እንደገና የትርጓሜ አለ ማለት ነው። ትርጓሜም ይተረጎማል። በትርጓሜ የእመቤታችን ንጽህናዋ ቅድስናዋ እየተገለጠ አማላጅነቷ እየተነገረ የውዳሴ ማርያም ትርጓሜ ይተረጎማል ማለት ነው። ይሄ አባ ቅዱስ ኤፍሬም የተናገረው ነው። ለእመቤታችን የደረሰው ሰፊ የሆነ እመቤታችን ያመሰገነበት ድርሰት ነው። በሰባቱ ዕለታት ከፍሎ አመስግኗታል። በሰባቱ ዕለታት እመቤታችን ስለምትመሰል ማለት ነው። ሰባቱ ዕለታት የእመቤታችን ምሳሌዎቿ ናቸው። ቅዱስ ኤፍሬምም በሰባቱ ዕለታት እመቤታችን አመስግኗታል። ቅዱስ ኤፍሬም የደረሰውን ድርሰት ነው ሊቃውንተ ቤተ ክርስቲያን በንባብ፣ በዜማ፣ በትርጓሜ በፍልሰታ ወቅት አገልግሎት ያከናውኑበታል ማለት ነው። እንግዲህ ቅዱስ ኤፍሬም እመቤታችንን ደግሞ ደጋግሞ ምልጃዋን፣ ንጽህናዋን፣ ቅድስናዋን፣ አማላጅነቷን፣ እርሪትነቷን ገልጿል ማለት ነው። በሰባቱ ቀኖች ከፍሎ እሷ ናት አመስግነኝ አለችው። ሰማይና ምድር ማመስገን የማይቻላቸውን እኔ እንዴት አድርጌ አመሰግንሻለሁ ብሏታል። አመስግነኝ ስትለው ማለት ነው። እርሷም መንፈስ ቅዱስ እንደገለጠልህ ተናገር በከመ አለብወከ መንፈስ ቅዱስ፣ መንፈስ ቅዱስ እንደገለጠልህ አመስግነኝ አለችው። መንፈስ ቅዱስ ገልጦለት በሰባት ዕለታት ከፍሎ እመቤታችንን አመስግኗታል ማለት ነው። እንግዲህ ቅዱስ ኤፍሬም እመቤታችንን እንዳመሰገናት በዚህ በፍልሰታ ወቅትም መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጳጳሳት ጀምሮ ያሉት ሁሉም በየደረጃቸው እመቤታችንን በየችሎታቸው ያመሰግኗታል በሰባቱ ዕለታት ማለት ነው። ይሄ ሁለተኛው የምስጋናና የአገልግሎት ክፍል ነው። ሶስተኛ በፍልሰታ ወቅት ቅዳሴ ማርያም አገልግሎት ይፈጸማል። በቅዳሴ አገልግሎት ይከናወናል ማለት ነው። ቅዳሴ ማርያምን የደረሰው አባ ሕርያቆስ ነው። ቅዳሴ ማርያምም በሶስት ክፍል ተከፍሎ ነው አገልግሎት የሚሰጥበት በፍልሰታ ወቅት ማለት ነው። የመጀመሪያው በንባብ ማለት ነው። በንባብ አባቶቻችን ይጸልዩታል፣ በንባብ እመቤታችን ያመሰግኗታል ማለት ነው። ሁለተኛው በዜማ ነው። የዜማ በቅዳሴ ሰዓት ዜማ አለው። ቅዳሴ ሲቀደስ የእመቤታችንን ቅዳሴ የሚቀድሰው ካህን በዜማ እመቤታችን ያመሰግናታል ማለት ነው። ሌላው ሶስተኛው በትርጉም ትርጓሜ ይተረጎማል። ቅዳሴ ማርያም በአንድምታ ይተረጎማል። የእመቤታችን የሰራቻቸው ስራዎቿ በሙሉ በውዳሴ ማርያም ተነግሮ ባያልቅም የሰራቻቸው ነገሮች፣ የሰራቻቸው ያደረገቻቸው ተአምራቶች እየተጠቀሱ ይተረጎማል ማለት ነው። ይህንንም አባ ሕርያቆስ እመቤታችንን የሚያመሰግን ካህን እመቤታችን የሚያመሰግን አይደለም፣ ራሱ ይመሰገናል ብሏል። ዘንተ ቅዳሴ ዘይቄድስ አኮ ማርያምሃ ዘይቄድስ አላ ለሊሁ ይትቄደስ። ቅዳሴ ማርያምን የሚያመሰግን የሚቀድስ እመቤታችን የሚያመሰግን የሚቀድስ አይደለም፣ ራሱ ይቀደሳል እንጂ ይላል። ወኩሎሙ እለ ሰምዕዎ ይትቄደሱ፣ የእመቤታችን ቅዳሴ ሲቀደስ የሰሙት ሁሉ ይቀደሳሉ ይላል። እመቤታችን ግን በሰማይና በምድር የተመሰገነች የተቀደሰች ናት ይላታል። ከዚህ የተነሳ በፍልሰታ፣ በንባብ፣ በዜማ፣ በቅዳሴ እመቤታችን ትመሰገናለች። ካህኑ ሲቀድስ ምእመኑ ወይም ሌሎቹም አጠቃላይ ያመኑት በሙሉ ተሰብስበው ቅዳሴውን ያስቀድሳሉ። በፍልሰታ ሁሉም ያመነው ሁሉ ከታመመና በጣም ከባድ ስራ ውስጥ ካለ ሰው በስተቀር ሁሉም ክርስቲያኖች ወደ ቅዳሴ ይሄዳሉ ማለት ነው። የፍልሰታ ቅዳሴ የተለየ ነው በእውነቱ ማለት ነው። ይሄ እመቤታችን የተመሰገነችበት ቅዳሴ የሚቀደስ ነው። ሳያቋርጥ ቅዳሴ ማርያም በሱባኤው ይቀደሳል። 14ቱንም ቀን ቅዳሴ ማርያም ነው የሚቀደስ። በእርግጥ በቤተ ክርስቲያናችን 15 ቅዳሴያት አሉ። አንዱ መዓዛ ቅዳሴ ነው የሚባለው። እነኚህ 14ቱ ይቀደሳሉ። 14ቱ ቅዳሴያት በቤተ ክርስቲያናችን ስርዓትና ደንብ በወቅቱ ወቅታቸውን ጠብቀው ይቀደሳሉ። በፍልሰታ ጊዜ ግን የሚቀደሰው ቅዳሴ ማርያም ነው ለ14 ቀናት። በ15ኛው ቀን ቅዳሴ ሐዋርያት ይቀደሳል። በ16ኛው ቀን ቅዳሴ እግዚእ ነው የሚቀደሰው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት ሁሉ ይሄ ይከናወናል። አሐቲ ቤተክርስቲያን፣ አንዲት ቤተክርስቲያን የሚያሰኛትም ይህ ነው። በመላው ዓለም ሆና በአንድ ድምፅ እመቤታችንን ታመሰግናለች፣ በአንድ ድምፅ አንድ ቅዳሴ ትቀድሳለች ማለት ነው። ሰዓቱ የተመጠነ ነው። ወቅቱ ያው ነው። ቤተክርስቲያን አንዲት የሚያደርጋት ይህ ነው። ኩላዊት ናት፣ ዓለም አቀፋዊት ናት፣ እንደገና ደግሞ ዘላለማዊት ናት፣ ጥንታዊት ናት ቤተክርስቲያን። ከዚህ የተነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት ቦታ ሁሉ ቅዳሴ በፍልሰታ ይቀደሳል። ምዕመናንም፣ ካህናትም፣ ዲያቆናትም ሁሉም የእምነቱ ተከታዮች የሃይማኖቱ መሪዎችን ጨምሮ ቅዳሴ ማርያምን ይቀድሳሉ፣ ያስቀድሳሉ ማለት ነው። ስለዚህ በሶስተኛ ደረጃ የሚፈጸመው በፍልሰታ ወቅት የሚፈጸመው አገልግሎት የቅዳሴ ማርያም አገልግሎት፣ የቅዳሴ አገልግሎት ይከናወናል ማለት ነው። አራተኛ የማህሌት አገልግሎት ነው የሚከናወነው። ሊቃውንቱ ቅዱስ ያሬድ ስለ እመቤታችን የደረሰውን ድርሰት በማንሳት በማህሌት ሌሊት ካህናቱ ሰዓታት ሲቆሙ፣ ዲያቆናቱ ሰዓታት ሲቆሙ፣ ሊቃውንቱ ደግሞ ማህሌት ይቆማሉ። በይዘት በይዘት ከፍለው እመቤታችን ያመሰግኗታል ማለት ነው። ሊቃውንተ ቤተ ክርስቲያን የቀን የቀን የተሰራ ስርዓት አለ። በቅዱስ ያሬድ ደንብ መሰረት፣ በቤተ ክርስቲያኒቱ ስርዓትና ሕግ መሰረት ሌሊት ሊቃውንቱ እመቤታችንን ያመሰግኗታል። ቀንም ደግሞ በቅኔ ከቅዳሴ በኋላ ደግሞ በቅኔ፣ ቅኔ በፍልሰታ አይታጎልም። በቅኔ እመቤታችን ያመሰግኗታል ማለት ነው። ሊቃውንተ ቤተ ክርስቲያን ይህ አገልግሎት ይከናወናል። አራተኛ ደረጃ ማለት ነው። በነገራችን ላይ እዚህ ላይ አንድ ልናስተውለው የሚገባ ነገር እነኚህ ሶስቱ ሊቃውንት ኢትዮጵያ ምድር ላይ ተገናኝተው እመቤታችን ሰብስባቸው የእመቤታችን ውዳሴዋን፣ ቅዳሴዋን፣ ስለ እመቤታችን የተነገሩትን ዜማ በድርሰት ደርሰዋል ኢትዮጵያ ምድር ላይ። አሁን ዓለም የሶስትዮሽ ስብሰባ፣ የአራትዮሽ ውይይት፣ የአምስትዮሽ ስብሰባ እያለ ዓለም ያከናውናል። ይህን ከማድረጉ በፊት ይሄ የአራትዮሽ ውይይት የተጀመረው ኢትዮጵያ ላይ ነው። በማን አማካኝነት? በእናታችን በቅድስት ድንግል ማርያም አማካኝነት። እመቤታችን ከሰማይ፣ ቅዱስ ኤፍሬም ከሶርያ፣ አባ ሕርያቆስ ከብህንሳ፣ ቅዱስ ያሬድ ደግሞ ከኢትዮጵያ ሆነው እመቤታችን ሰብሳቢ ሁና ቅዱስ ያሬድ ዜማውን እያደረሰ፣ ቅዱስ ኤፍሬም ውዳሴዋን እየተናገረ፣ አባ ሕርያቆስ ደግሞ የቅዳሴ ማርያም ዘሩን እየተናገረ፣ ቅዱስ ኤፍሬም ነው ቅዳሴ ማርያም ዘሩን የደረሰው።
ቅዱስ ያሬድ ግን ዜማውን ደርሶታል። ኢትዮጵያ የዜማ ባለቤት መሆኗ በዚህ ነው የሚታወቀው። የአራትዮሽ ስብሰባ ነው የተከናወነ። የት የት ካልን እመቤታችን ከሰማይ፣ አባ ሕርያቆስ ከብህንሳ ማለት ከግብፅ፣ ቅዱስ ኤፍሬም ከሶሪያ፣ ቅዱስ ያሬድ ከኢትዮጵያ ሆነው ስብሰባው የተከናወነው አገራችን ኢትዮጵያ ላይ ነው፣ አክሱም አካባቢ ማለት ነው። ይህ ስብሰባ ተከናውኗል። የሚገርም ነገር ነው። ይሄ ለኢትዮጵያውያን ትልቅ ልዩ ተደርጎ ሊወሰድ የሚገባ እድል ነው ማለት ነው። እመቤታችን ናት የሰበሰበችው። የእመቤታችን የአስራት ሀገር ሲባልም ዝም ብሎ አይደለም። ሊቃውንቱን ሰብስባ አንተ ቅዱስ ኤፍሬምን አንተ ውዳሴን ዘሩን እየተናገርክ፣ አባ ሕርያቆስን አንተ ቅዳሴን ዘሩን እየተናገርክ ለቅዱስ ያሬድ ነግራችሁት፣ ቅዱስ ያሬድ ደግሞ ዜማውን ያድርስ ብላ ቅዱስ ያሬድ የሁሉንም ዜማ ደርሷል ማለት ነው። ኢትዮጵያ የዜማ ደራሲ ናት፣ የዜማ ባለቤት ናት። ለማንኛውም ያልተሰጠ ለኢትዮጵያ ብቻ የተሰጠ የቅዱስ ያሬድ ዜማ አለ ማለት ነው። ኢትዮጵያ ሀብታም ናት። ምናልባት የገንዘብ ድህነት ሊኖር ይችላል። ያ ምድራዊ ነው። ግን የሰማይ ጸጋ የተሰጣት ሰማይና ሀገሮች ኢትዮጵያ ላይ ተሰብስበዋል። ሰማይ ማለት እመቤታችን ከሰማይ ነው የመጣችው፣ ወደ ሰማይ አርጋለች። አንተና የመቅደስ ታቦት ተነስ ተብሎ በልበ አምላክ ዳዊት ትንቢት እንደተነገረ አንተ የተባለ ክርስቶስ ነው። ክርስቶስ ተነስቶ እንዳረገ መጻሕፍት ይነገራሉ። የመቅደስ ታቦት የተባለች የመቅደሱ ታቦት እናታችን ድንግል ማርያም ናት። ድንግል ማርያምም ተነስታ አርጋለች። ታዲያ ሶስቱን ሊቃውንት ኢትዮጵያ ምድር ላይ ስትሰበስብ የሶስት ሀገራትን እሷ ከሰማይ መታ ስለሆነ የአራትዮሽ ውይይት ይባላል። የሰማይ፣ የግብፅ፣ የኢትዮጵያ፣ የሶሪያ ውይይት ተከናውኗል። የት? ኢትዮጵያ ላይ ማለት ነው። ስለዚህ ይህ ለኢትዮጵያ ትልቅ እድል ነው፣ ትልቅም ነገር ነው ማለት ነው። ይሄ ጥናት ተደርጎ በተለይ ለዓለም አቀፉ ማስተዋወቅ ቢቻል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ያህል ጸጋ እንዳላት፣ ምን ያህል ሀብት እንዳላት ይሄን መንገር ቢቻል መልካም ነው። በተለይ ምሁራን ጥናት አጥንተው ይህንን ለዓለም ቢያስተዋውቁ ቀላል ነገር አይደለም። ኢትዮጵያ ላይ ነው ስብሰባ የተከናወነ። ዛሬ ያደጉ ሀገራትን እየጠሩ የሶስትዮሽ ወይም የምን እያሉ ይሰባሰባሉ። ይህ ግን የሚሰባሰቡት ስለ ዓለም ጉዳይ ነው። ኢትዮጵያ ላይ ስብሰባው የተከናወነ ስለ እመቤታችን ምስጋና ጉዳይ ነው። የምስጋና ሀገር ናት ኢትዮጵያ ማለት ነው። ከነ ቅዱስ ያሬድ ጀምሮ የእመቤታችን ድርሰቶች በዜማ በሚያምር መልኩ በሶስት አይነት ዜማ በዕዝል፣ በግዕዝ፣ በአራራይ ቅዱስ ያሬድ ደርሶ እመቤታችንን አመስግኗታል ማለት ነው። እነኚህ ሶስቱ ሊቃውንት የኢትዮጵያ ምድር ላይ ተሰብስበዋል። የሰበሰበቻቸው እናታችን ቅድስት ድንግል ማርያም ናት ማለት ነው። ሌላውና አምስተኛው የሚከናወነው በፍልሰታ ወቅት የሚደረገው አገልግሎት ታምረ ማርያም ነው። ታምረ ማርያም በፍልሰታ ወቅት በሌሎቹ ጊዜም ይነበባል። ከቅዳሴ በፊት ታምረ ማርያም ይነበባል ማለት ነው። እሁድ እሁድም በየአብያተ ክርስቲያኑ ታምረ ማርያም ይነበባል። በፍልሰታ ጊዜ ግን በተለየ መልኩ የእመቤታችን ታምሯ ይነበባል። ቅዱስ ዲዮቅስዮስ የደረሰው ማለት ነው። እነኚህ የእመቤታችን ስም የሚያነሱ ስለ እመቤታችን የተደረሱ ድርሰቶች በፍልሰታ ወቅት በይዘትና በስፋት የሚከናወኑ ናቸው ማለት ነው። ሊቃውንተ ቤተ ክርስቲያን ወገባቸውን ታጥቀው፣ ካህናተ ቤተ ክርስቲያን ወገባቸውን ታጥቀው፣ ዲያቆናት ወገባቸውን ታጥቀው እመቤታችን የሚያመሰግኑበት ወቅት የፍልሰታ ወቅት ነው ማለት ነው። በሌላ ጊዜ ይቋረጣል ማለት ግን አይደለም። በፍልሰታ የተለየ ነው ማለት ነው። ምዕመናን ደግሞ ወገባቸውን ታጥቀው መናንያን ሁሉ እመቤታችንን የሚያመሰግኑበት ወቅት ነው የፍልሰታ ወቅት። በተለይ ምዕመናን ታምረ ማርያም ሳይሰሙ መዋል የለባቸውም። ስለ እመቤታችን የተነገሩ ነገሮችን ማለት ነው። የእመቤታችን ምስጋናዋን መስማት መታደል ነው። ታምሯን መስማት ያስፈልጋል። ታምሯን ሰምቶ ለስጋው ደሙ ለመዘጋጀት ታምረ ማርያም ሲነበብ መስማት ያስፈልጋል። በእነኚህ ክፍሎች ተከፍሎ አገልግሎቱ ይሰጣል። 24 ሰዓት ነው የሚሰጠው ሳያቋርጥ ማለት ነው። የሌሊት አገልግሎት አለ፣ የጧት አገልግሎት አለ፣ እንደገና ደግሞ የቅዳሴ የቀን አገልግሎት አለ፣ የምሽት አገልግሎት አለ። በሰርክ ጉባኤያት በየአብያተ ክርስቲያኑ ደግሞ የወንጌል ትምህርት ይሰጣል ማለት ነው። ቀን ላይም ማታ ላይም የወንጌል አገልግሎት አለ። እመቤታችንን በተመለከተ የተጻፉ መጻሕፍትን ከብሉይ ኪዳን የነቢያትን ትንቢታቸውን ምሳሌያቸውን በማንሳት፣ ከአዲስ ኪዳን ደግሞ አባቶቻችን ሐዋርያት ቅዱሳን ሐዋርያት የጻፉትን ስለ እመቤታችን የተናገሩትን በማንሳት ስለ እመቤታችን ይሰበካል። የእመቤታችንን ነገሮች በሙሉ እያነሱ ሊቃውንተ ቤተ ክርስቲያን አገልግሎቱን ያከናውናሉ ማለት ነው። ይህ ሁለተኛው ጥያቄ ነው። የመጀመሪያ ወቅቱ የጾም ወቅት እንደመሆኑ መጠን ያመኑት ሁሉ ከ7 ዓመት ጀምሮ ይህን ወቅት በጾም ነው የሚያሳልፉት። ሁለቱን ሱባኤያት ይጾማሉ። አንዳንዶቹ እንደውም በገዳም ያሉ እስከ 21 ቀን ድረስ 3 ሱባኤያት ይጾማሉ ማለት ነው። በጾም ነው የሚያሳልፉት ይህን ወቅት። ይህ ጾመ ፍልሰታ ከሰባቱ አጽዋማት መካከል አንዱ ነው። ሐዋርያት ነው አባቶቻችን ሐዋርያት ነው የጾሙት። የእመቤታችንን የፈለሰውን ወደ ገነት የሄደውን ቅዱስ ስጋዋን አግኝተው ለመቅበር ሐዋርያት አባቶቻችን ይህን ጾም ጾመውታል ማለት ነው። ጾመ ሐዋርያት ይባላል። ሐዋርያት እንደ ጾሙ እንደጸለዩ ደግሞ መጽሐፍ ቅዱስ ውስጥ ተጽፏል። የሐዋርያት ሥራ ምዕራፍ 13 ቁጥር 3 ላይ ስናነብ ሐዋርያት ጾሙ ጸለዩ ይለናል ቅዱስ መጽሐፍ። ስለዚህ ምን ያደርጋሉ በዚህ ወቅት ከተባለ ይጾማሉ ነው። ምእመናን ከሰባቱ አጽዋማት መካከል አንዱ ስለሆነ ያመኑት በሙሉ በዚህ ወቅት ይጾማሉ ነው። አንዱ ዋናው ጾም ነው ማለት ነው። እንግዲህ ስለ ጾም ሲነሳ አጽዋማት 7 ናቸው። ለምንድን ነው 7 የሆኑት ቢባል 7 ባህሪያት ላሉት ለሰው ልጅ ስለተሰሩ ነው። ጾም የተሰራው ለሰው ልጅ ብቻ ነው፣ ለመላእክት አይደለም። መላእክት ስለማይጾሙ ስለማይበሉ ማለት ነው። ጾም በመላእክት አይነገርም፣ መብል ስለሌለ መላእክት አይበሉም፣ አይጠጡም፣ አይጾሙም። ምክንያቱም ስጋ ስላለበሱ ረቂቃን መናፍስት ስለሆኑ ስጋም ስለሌላቸው አጥንትም ደምም ስለሌላቸው መላእክት አይጾሙም ማለት ነው። ጾም የተሰራው ለሰው ልጅ ነው። የሰው ልጅ ከእግዚአብሔር ጋር የሚታረቅበት አዳም በመብላት ምክንያት ከእግዚአብሔር ስለተጣላ ሰው ደግሞ ከእግዚአብሔር በጾም ምክንያት ስለሚታረቅ ጾም የተሰራው ለሰዎች ነው። ሰዎች ደግሞ 7 ባህሪያት አለን ማለት ነው። የሰው ልጅ 7 ባህሪ ነው ያለው። 4 የስጋ ባህሪያት አሉት፣ 3 የነፍስ ባህሪያት አሉት። 4 የስጋ ባህሪያት ነፋስ፣ እሳት፣ ውሃ፣ መሬት ይባላሉ የስጋ ባህሪያት። የነፍስ ባህሪያት ደግሞ ነባቢነት፣ ለባዊነት፣ ሕያዊነት ይባላሉ። እነኚህ 7 ባህሪያት ላሏቸው ለሰው ልጆች ሰባቱ አጽዋማት ተሰርተውላቸዋል ማለት ነው። ሰባቱ አጽዋማት ለምን ሰባት ሆኑ? 7 ባህሪ ላለው ለሰው ልጅ ስለተሰሩ ነው። ሰባቱ አጽዋማት በሙሉ መጽሐፍ ቅዱስ ውስጥ አሉ። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ሰባቱን አጽዋማት ስንጾም መጽሐፍ ቅዱስ ውስጥ እንዳሉ አምነንና ተረድተን መሆን አለበት። ትንቢተ ዘካርያስ ምዕራፍ 8 ቁጥር 19 ላይ እንዲህ ተብሎ ተጽፏል። የሰራዊት ጌታ እግዚአብሔር እንዲህ ይላል ይላል። የማን ጌታ? የሰራዊት ጌታ። ሰራዊት መላእክት ናቸው። የመላእክት ጌታ እግዚአብሔር እንዲህ ይላል። ምን ይላል? የአራተኛው ወር ጾም ይላል። አራተኛ ወር የታኅሳስ ላይ የምንጾመውን ጾም ነው አራተኛ ወር ብሎ ይገልጸዋል መጽሐፍ ቅዱሱ። ነቢዩ ዘካርያስ ትንቢት ሲናገር እግዚአብሔር የተናገረው መዝግቦ ጽፎ አስቀምጦልናል። የአራተኛው ወር ጾም በማለት አንዱ በተለምዶ የታኅሳስ ጾም ወይም የገና ጾም የምንለው ነቢያት አባቶቻችን የጾሙ ጾመ ነቢያት የምንለው የታኅሳስ ጾም በነቢዩ ትንቢት ተጽፏል። የአራተኛው ወር ጾም ተብሎ ማለት ነው። እንደ ኢትዮጵያ አቆጣጠር አራተኛ ወር እንግዲህ አማርኛው መጽሐፍ ቅዱስ ስታነቡት ግዕዙም ጾመ ራብዕ ወርህ ነው የሚለው፣ የአራተኛው ወር ጾም ነው የሚለው ስታነቡት፣ የአራተኛ ወር ደግሞ ታኅሳስ ነው። ታኅሳስ ላይ እንዲጾም መጽሐፍ ቅዱሱ ያዛል ማለት ነው። ይቀጥልና የአምስተኛው ወር ጾም ይላል። አምስተኛ ወር ማን ነው ብለን ካጠናን አምስተኛ ወር ጥር ነው። ጥር ላይ ገሃድ አለ። ጥር 10 ሁልጊዜም ጾም ነው። አንዲት ቀን ስለሆነች እግዚአብሔር አይንቅም። አንድ ቀን በእግዚአብሔር ዘንድ እንደ ሺህ ቀን ነው። ሺው ቀንም በእግዚአብሔር ዘንድ እንደ አንድ ቀን ነው። ለዚህም አዳምን ምንድን ነው ያለው? 5 ቀን ተኩል ሲፈጸም ከልጅ ተወልጄ አድንሃለሁ ብሎታል። 5500ውን ዓመት 5 ቀን ተኩል ብሎታል። አንዲት ቀን ስለሆነች አይንቅም ማለት ነው። ጥር 10 ሁልጊዜ ገሃድ ነው። መጽሐፍ ደግሞ ምሏታል? የአምስተኛው ወር ጾም በማለት ተናግሯል። ሌላው ሶስተኛ ደግሞ የሰባተኛው ወር ጾም ይላል። ሰባተኛ ወር መጋቢት ነው። መጋቢት ላይ እንደሚጾም መጽሐፍ ቅዱስ ያዛል። ጌታችን አምላካችን ኢየሱስ ክርስቶስ የጾመው ታላቅ ጾም ነው። ይሄ አብይ ጾም የምንለው ይህ ጾም ሰባተኛ ወር ላይ እንደሚጾም ነቢዩ ቀደም ብሎ በትንቢት አስፍሮልናል፣ በትንቢት አስቀምጦልናል ማለት ነው። ሌላው የአስረኛው ወር ጾም ይላል። አስረኛ ወር ሰኔ ነው። የሐዋርያት የጾሙት ነው። ሙሽራው ይያዛል፣ ሙሽራው ከነሱ የሚሄድበት ጊዜ ይመጣል። ያን ጊዜ ሚዜዎቹ ይጾማሉ ባለው አምላካዊ ቃል መሰረት ሐዋርያት ሚዜዎች ናቸው። ሙሽራው ክርስቶስ ነው። ክርስቶስ በአይሁድ ተይዞ ተሰቅሎ ሞቶ ተቀብሮ ተነስቶ ካረገ በኋላ መንፈስ ቅዱስን ተቀብለው ሐዋርያት የጾሙት ጾም ነው። የአስረኛው ወር ጾም ይለዋል፣ በተለምዶ የሰኔን ጾም የምንለው። ቀጥሎ እዚህ አምስተኛ ጾመ ድህነት አለ። ጾመ ድህነት ደግሞ እዚሁ ሰኔ ጾም ሁልጊዜም ሰኞ ቀን ነው የሚገባው። እረቡ እዚያው ተያይዞ የእረቡና የዓርብ ጾም ጾመ ድህነት ይገባል ማለት ነው። እዚያው ተያይዞ ማለት ነው። ጌታችን አምላካችን እኛን ለማዳን እንደሞተ እንደተሰቀለ በማሰብ የሚጾም ጾም ነው ማለት ነው። አምስተኛ ጾም። ሌላው ይህንን መጽሐፍ ምን ይላል? ለቤተ እስራኤል የክብርና የደስታ በዓላት ይሆንላቸዋል ይላል። የሚለው እግዚአብሔር ነው። ሰባቱ አጽዋማት መካከል አምስቱ በነቢዩ በዘካርያስ ትንቢት የተጻፉ ናቸው። የነነዌ ጾም በመጽሐፍ ቅዱስ ተጽፏል። ነቢዩ ዮናስ ጽፎልናል። የታወቀ ነው። ነነዌ ሰዎች በኃጢአታቸው ምክንያት እግዚአብሔር እንዳይቀጣቸው ከእግዚአብሔር ጋር ለመታረቅ ነቢዩ ዮናስ አስተምሯቸው የጾሙት ጾም ነው። መጽሐፍ ቅዱስ ውስጥ ነው ያለ። ሌላው የመጨረሻው ጾመ ፍልሰታ አባቶቻችን ሐዋርያት የእመቤታችን ቅዱስ ሥጋ ፈልሶ ስለነበረ ወደ ገነት ሂዶ ስለነበረ አግኝተው ለመቅበር ሐዋርያት የጾሙት ጾም ነው። ሐዋርያትም እንደጾሙ እንደጸለዩ ነሐሴ 1 ጀምረው መጾማቸውን የቤተ ክርስቲያን ታሪክ ያስረዳል። መጽሐፍ ቅዱስ ደግሞ ሐዋርያት ጾሙ ጸለዩ ብሏል። የሐዋርያት ሥራ ምዕራፍ 13 ቁጥር 1 ላይ ማለት ነው። ስለዚህ እነኚህ ሰባቱ አጽዋማት በቤተ ክርስቲያን የተደነገጉ በሕገ ቤተ ክርስቲያን የጸኑ ናቸው። ለምን ሰባት ሆኑ? ሰባት ነገር ያለው የሰው ልጅ ስለሚጾማቸው ለሰው ልጆች ከእግዚአብሔር ጋር መታረቂያ የተሰሩ ስለሆነ ነው። እንግዲህ ምዕመናን በጾም ወቅት ምን በማድረግ ነው ይህን ወቅት የሚያሳልፉት ለሚለው አንዱ በመጾም ነው ማለት ነው። ሁለተኛ በዚህ ወቅት ምዕመናን በጸሎት ነው የሚያሳልፉት። የሚጸለዩ ብዙ አይነት ጸሎቶች አሉ። ምዕመናን ያለማቋረጥ የሚጸልዩት ውዳሴዋን ከቅዳሴዋ ጋራ፣ እንደገና ደግሞ የዳዊት መዝሙር ከአቡነ ዘበሰማያት ጋራ፣ ሌሎችንም ቅዱሳት መጻሕፍትን በማንበብ በመጸለይ ይህን ወቅት ያሳልፉታል ማለት ነው። መንፈሳዊ ነገር ብቻ ነው የሚሰራው በዚህ ወቅት ማለት ነው። ንጽሕ ጠብቀው ከሴት ርቀው አባቶቻችን እናቶቻችን ባለትዳሮቹ ሳይቀር ይህንን የእመቤታችን የጾም ወቅት ጾመ ፍልሰታን በጸሎት ነው የሚያሳልፉት ማለት ነው። በየሰዓቱ ጸሎት አለ። ሰዓታቱ ራሱ ጸሎት ነው። ቅዳሴው ራሱ ጸሎት ነው። የውዳሴ ማርያም ጸሎት አለ። የማህሌቱ ጸሎት አለ። በጸሎት ነው የሚያሳልፉት ማለት ነው። ሌላው ምን ያደርጋሉ ምዕመናን ካልን በዚህ ወቅት ንስሐ ገብተው ንስሐቸውን የጨረሱ ምዕመናን ከነፍስ አባቶቻቸው ጋር ተነጋግረው ስጋውና ደሙን በመቀበል ነው ይህን ወቅት የሚያሳልፉት። ስጋውና ደሙ ዓመት እስከ ዓመት መቀበል ይቻላል። ስጋውና ደሙን ግን በበለጠ መልኩ የፍልሰታ ወቅት ስጋውና ደሙን ምዕመናን ይቀበላሉ ማለት የክርስቶስ ስጋና ደም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ባለው አምላካዊ ቃል መሰረት የዘላለም ሕይወትን ለማግኘት በዚህ በፍልሰታ ጊዜ ከሕፃናት ጭምር ሕፃናቱ ሳይቀር በፍልሰታ ስጋውና ደሙን በብዛት ይቀበላሉ ማለት ነው። ወንዶቹ፣ ሴቶቹ፣ ሕፃናቱ፣ ሽማግሌዎቹ፣ አሮጊቶቹ በአንድ ላይ ሆነው በዚህ ወቅት ያመነው በሙሉ ስጋውና ደሙን የሚቀበልበት ወቅት ነው። ይህም በመቀበል ቅዳሴውን በማስቀደስ ጸሎት በመጸለይ እንደገና ደግሞ በመስገድ በሰጊድ ሰዓታቱ ሲደረስ እየሰገዱ ነው አባቶቻችን ይህን ወቅት እናቶቻችን የሚያሳልፉት ምዕመናን የሚያሳልፉት በዚህ ነው ማለት ነው። ሌላው ይህ ለየት የሚያደርገው ነገር አለ። በምጽዋት ነው የሚያሳልፉት ኦርቶዶክሳውያን ክርስቲያኖች ራሳቸውን ከምግብ ከልክለው በገዳም ያሉ መናንያን አባቶቻችን እናቶቻችን በከተማም ያሉ ውለው አንድ ቀን ነው የሚበሉ፣ አንድ ሰዓት ነው የሚበሉት ውለው። እንደውም ከዚያውም ጭብጥ ሽምብራ ጭብጥ ጥሬ እየበሉ የሚጾሙ ምዕመናን አሏት ይቺ ቤተክርስቲያን ማለት ነው። በጭብጥ ጥሬ በጭብጥ ሽምብራ እየጾሙ ይህን ወቅት ምዕመናን ያሳልፉታል። ከምግባቸው ግን ቆጥበው ለችግረኞች ይመጸውታሉ። የፍልሰታ ወቅት የምጽዋት ወቅት ይባላል። ለተቸገሩ ሰዎች የሚሰጥበት፣ እመቤታችን የሚወዱ ሁሉ በእመቤታችን ስም የሚዘክሩበት፣ ለተራበ የሚያበሉበት፣ ለተጠማ የሚያጠጡበት ወቅት ነው። እመቤታችን ስሟን በማሰብ ቀዝቃዛ ውሃ ያጠጣ ዋጋው አይጠፋበትም ባለው አምላካዊ ቃል መሰረት በእመቤታችን ስም ቀዝቃዛ ውሃ ሳይቀር እየሰጡ ለተራበው የቁርስን አንዳንዶቹ ውለው አንዴ ስለሚበሉ የምሳቸውንም ጭምር ለተቸገሩ ሰዎች እያጠራቀሙ ይሰጣሉ ማለት ነው። ችግረኞቹን በማሰብ እንደገና እስረኞቹን በመጠየቅ፣ የታሰሩትን በመጠየቅ፣ እስረኞቹን በመጎብኘት ምዕመናን ይህን ወቅት ያሳልፉታል ማለት ነው። በመጨረሻ ሀገራችን ላለችበት ሁኔታና ቤተ ክርስቲያናችን እያሳለፈችው ያለችው መከራ ብዙ ነው የሚል ጥያቄ አለ። እውነት ነው። ሀገራችን ኢትዮጵያ አሁን ፈተና ላይ ነው ያለችው። በእርግጥ ኢትዮጵያ ከፈተና አልፋ አታውቅም። በየጊዜያቱ ፈታኞቿ ይመጣሉ። ፈተናዋ የኢትዮጵያ ከውስጥም ከውጭም ነው። የኢትዮጵያ ፈተና እንግዲህ ፈተና የሚታለፈው በጾም በጸሎት ነው። እግዚአብሔር አምላክ ሀገራችንን ይጠብቅልን። እግዚአብሔር ሀገርን ካልጠበቀ ሀገርን እንጠብቃለን የሚሉት ሁሉ ከንቱ ነው። እግዚአብሔር ያዕቀበ ሀገረ ከንቶ ይተግሁ እለ ይሔልዉ ይላል ዳዊት በመዝሙሩ። ሀገርን እንጠብቃለን የሚሉ አካላት እግዚአብሔር ሀገርን ካልጠበቀ፣ እግዚአብሔር አብሮ ከሌለ ሊሆን አይችልም። ምክንያቱም ሀገርን የሰራ እግዚአብሔር ነው። ሀገር ማለት ደግሞ በሌላ አገላለጽ ሰው ነው እንጂ አፈሩን ብቻ አይደለም ሀገር የምንለው። ሰው የሌለበት ከሆነ ምድረ በዳ ነው የሚለው። ምድረ በዳ ነው ሰው ከሌለበት። ታዲያ ይቺ ሀገር በጸሎት የተከበበች ሀገር ናት። ውዳሴ ማርያም የሚደገምባት፣ ሰዓታት የሚቆምባት፣ ቅዳሴ የሚቀደስባት፣ ብዙ መናንያን ገዳማት ስውራን ያሉባት ሀገር ስለሆነች በአባቶች ጸሎት ነው ፈተናውን የምታልፈው። ብዙ ፈተና ገጥሟታል ከጥንት ጀምሮ። ኢትዮጵያ ከተሰራችበት፣ ኢትዮጵያ ከተፈጠረችበት ጊዜ ጀምሮ ፈተና ቆሞላት አያውቅም። ግን ፈተናውን እያለፈች እያለፈች ከዚህ ደርሳለች ማለት ነው። አሁንም እግዚአብሔር አምላክ የሀገራችን ፈተና በቸርነቱ እንዲያሳልፍልን ፈቃዱ ይሁንልን። ቤተ ክርስቲያን ይህንን ነው የምትለው። የቤተ ክርስቲያን ችግር ለሚለው ቤተ ክርስቲያን በርካታ ፈተናዎችን አሳልፋለች። እንደው ከላይ ከዲያብሎስ እንነሳ። መጀመሪያ ፈታኙና ፈተናው የተገለጠ በመላእክት ዓለም ነው። እግዚአብሔር መላእክትን ፈጥሮ በተሰወራቸው ጊዜ ዲያብሎስ ከላይ አኃዜ መንጦላዕት ቅሩበ እግዚአብሔር ሆኖ ተፈጥሮ ስለነበረ እኔ ነኝ ፈጣሪ በማለት ዲያብሎስ በመላእክት ዓለም ሁከት ሲፈጥር ያን ጊዜ ነው የቤተ ክርስቲያን መታወክ የተጀመረ ማለት ነው። አዋኪው ፈታኙ ዲያብሎስ ፈተናውን ብቅ አድርጓል። ግን በቅዱስ ገብርኤል አማካኝነት ሌሎችም ቅዱሳን መላእክት ፈተናውን አልፈው በእምነት ጸንተዋል ማለት ነው። ፈተና ከዚያን ጊዜ ጀምሮ የመጣ ነው። በሕገ ልቦና ስናይ ከዲያብሎስ ጀምሮ ሌሎችም አባቶቻችን በፈተና እየተፈተኑ እንዲያልፉ ያደረገበትን እናያለን። ዲያብሎስ ነው የመጀመሪያው ፈታኝ ማለት ነው። መላእክት ድል አድርገውታል፣ ወድቋል፣ ፈተናው ታልፏል ማለት ነው። በሙሴ ዘመንም ፈታኞች ነበሩ። ሙሴ ደብተራ ኦሪትን በምድር ላይ በተከለ ጊዜ እርሱ መስፍን፣ ወንድሙ አሮን ካህን ሆነው ቤተ እግዚአብሔርን እያገለገሉ ሳለ ቆሬና ቤተሰቦቹ ሁለት ወንድማማቾች ሹመት ከምስፍና፣ ክህነት ከምስፍና ይዘው ለኛ ለምን የማይሰጡን በማለት በጠላትነት የሥርዓተ ኦሪቱን አገልግሎት ለማስተጓጎል ሲነሱ እነ ቆሬ ምድር ተከፍታ ውጣቸዋል። አብቀወት ምድር ወውኅጠቶ ለዳታን ወደፈነቶሙ ለተዓይነ አቤሮን ይላል። እነ አቤሮን እነ ዳታን እነ ቆሬን ምድር ተከፍታ አስጥማቸዋለች። ቤተ ክርስቲያን የፈተኗት የአሁኗ ቤተ ክርስቲያን ያኔ ሙሴ በድንኳን የተከላት በድንኳን ያቋቋማት ናት ማለት ነው። ሙሴም የነ ቆሬን የነ ዳታን የነ አቤሮንን ፈተና አልፏል ማለት ነው። ኋላም በነቢያት ዘመን ነቢያት አባቶቻችን የክርስቶስን ሰው መሆን ትንቢት ሲናገሩ፣ እመቤታችን በድንግልና ጸንሳ እንደምትወልድ ሲናገሩ ፈተና አጽንተውባቸዋል። ከሃዲያን ነገስታት ማለት ነው። የማያምኑ አካላት በተለይ ነቢዩ ኢሳይያስ ድንግል በድንግልና ጸንሳ ትወልዳለች ሲል በኩላብ ሰቅለው በመጋዝ ተርትረው ኢሳይያስን ገለውታል ማለት ነው። ኤርምያስ ደግሞ ወይመጽእ አምላክ ወልደ አምላክ፣ አምላክ ከሰማይ ይመጣል፣ የአምላክ ልጅ አምላክ ከድንግል ማርያም ይወለዳል 12ቱ ሐዋርያትን ይመርጣል ብሎ ትንቢት በመናገሩ ኤርምያስን በድንጋይ ቀጥቅጠው ገለውታል ማለት ነው። ግን አንድ ኤርምያስ ቢሞት ብዙ ኤርምያሶች ተተክተዋል። አንድ ኢሳይያስ ቢሞት ብዙ ኢሳይያሶች ተተክተው ያሁኗ ቤተክርስቲያን በዚህ መሰረት ጸንታ እናያታለን ማለት ነው። ኋላም ክርስቶስ ሲመጣ ተወልዶ እናታችን ቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዶ ዓለምን ለማዳን ሲመጣ አይሁድ የቤተ ክርስቲያን ራስ የሆነው ክርስቶስን ሰቅለው ገለውታል። ግን ክርስቶስ ሰቅለው ቢገሉት ቢሞትም ቢቀበርም እንደተቀበረ አልቀረም፣ ተነስቷል ማለት ነው። የቤተ ክርስቲያን ፈተናዋ እንደሚታለፍ ማሳያ ነው። ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን ደግሞ የክርስቶስ አካል ናት። አሁን አይሁድ ክርስቶስን ሲገሉ ሲቀብሩት ሲቀበር ማለት ነው በቃ ያን ጊዜ ክርስትና ይቆማል፣ ክርስትና ይሞታል ብለው ነበር ያሰቡት። ግን ክርስቶስ ክርስትናን የመሰረተው በሞቱ ነው፣ በደሙ ነው የመሰረተ ክርስትናን። ከዚህ የተነሳ የቤተ ክርስቲያን ፈተና ብዙ ነው፣ ግን ቤተ ክርስቲያን አትወድቅም። ወደ ሐዋርያትም ስንመጣ ከክርስቶስ በኋላ ሐዋርያቱን መርጦ ሹሟቸው ቤተ ክርስቲያንን እንዲጠብቁ በቤተ ክርስቲያን ላይ ስልጣን ተሰጥቷቸው ክርስቶስ ወደ ሰማይ ሲያርግ እነ ጴጥሮስን ስልጣን ሰጥቷቸዋል። ቤተ ክርስቲያን በአንተ መሰረት ላይ እሰራታለሁ ብሎ ለጴጥሮስ ስልጣን ሰጥቶት ያሰርከው የታሰረ የፈታው የተፈታ ይሆናል በሚል ለጴጥሮስ ስልጣን ሰጥቶታል። ግን የጴጥሮስ ስልጣን ሰማያዊ ስልጣን ስለሆነ ምድራውያን ፈታኞች በጴጥሮስ ስልጣን ያለችውን ቤተክርስቲያን ሊያፈርሷትና ቤተክርስቲያንን ሊጥሏት አልቻሉም። ምንድነው የሚለው እዚያው ላይ ወአናቅጸ ሲኦል ኢይኄይልዋ፣ የሲኦል አበጋዞች አይችሏትም፣ አያጠፏትም ይላል ዮሐንስ አፈወርቅ። እንደው ምንድነው የሚለው? ዲያብሎስ ዝናሩ እስኪያልቅ ድረስ ወደ ቤተክርስቲያን ተኮሰ፣ ቤተክርስቲያን ግን አላጠፋትም ነው የሚለው። ብዙ ጠላቶቿ ቤተክርስቲያን ለማጥፋት ተነስተዋል። ሐዋርያትን ገደሉ ቤተክርስቲያን ለማጥፋት። ግን ሐዋርያት ሲሞቱ ሌሎቹ እልፍ ሐዋርያቶች ነው የተተኩት ማለት ነው። አንድ ጴጥሮስ ሲሞት ሺህ ጴጥሮሶች ተነስተዋል። ታዲያ በዚህ መልኩ ያለፈች ናት ቤተክርስቲያን። ኋላም በሰማዕታት ዘመን ሰማዕታትን አንገታቸውን ለስለት ደረታቸውን ለጦር እየሰጡ ቤተክርስቲያንን አጽንተዋታል። በቤተክርስቲያን በነቢያት እና በሐዋርያት መሰረት ላይ የታነጸች በክርስቶስ ራስነት የጸናች ናት ቤተክርስቲያን። በደም የጸናች ስለሆነች ፈተናዋ ብዙ ነው። ፈታኟ ግን ከላይ የተነሳው ዲያብሎስ ነው። ሁሌም ዲያብሎስ ይፈትናታል። በዲያብሎስ የሚመሩ አካላት ቤተክርስቲያን ይፈትኗታል። በእርግጥ የቤተ ክርስቲያን ፈተና በሶስት መልኩ ነው የሚመጣ። የመጀመሪያ ከውስጥ ያሉ አካላቶቿ ይፈትኗታል። በውስጥ ያሉ አካላቶች የውስጥ አገልጋዮቿ በዘረኝነት ምክንያት፣ በጥቅማጥቅም ምክንያት፣ በተለያየ መንገድ ምክንያት ይፈትኗታል ማለት ነው። ያንንም ቤተክርስቲያን አልፋ ከዚህ ደርሳለች። ሁለተኛው ፈተና መናፍቃን ናቸው። መናፍቃን ቤተክርስቲያን ይፈትኗታል። እና አርዮስ እኮ ቤተክርስቲያንን አነቃንቀዋት ነበረ፣ ለመጣል ሞክሮ ነበር፣ አልቻሉም። እና አርዮስ ተወግዘው አንጀታቸው ተዘርግፎ ሞተዋል። ቤተክርስቲያን ግን ዛሬም አለች፣ ቀጥላለች ማለት ነው። ሌላው የቤተክርስቲያን ፈተና በየዘመናቱ የሚመጡ ፖለቲከኞች ናቸው። ፖለቲከኞች ቤተክርስቲያን ይፈትኗታል በየትኛውም ዘመን ማለት ነው። ብዙ ጊዜ አንድ እግራቸውን ቤተ መንግስት፣ አንድ እግራቸውን ቤተ ክህነት አድርገው ቤተክርስቲያንን ይፈትኗታል ማለት ነው። የቤተክርስቲያን ህገ መንግስቱ እንደሚለው ሃይማኖትና መንግስት የተለያየ ነው ይላል። ቤተክርስቲያን የራሷን አስተምሮ ነው የምታስተምረው። ሰማያዊ መንግስት ነው የምትሰብከው። ስለ ምድር መንግስት ቤተክርስቲያን አትሰብክም። መንግስተ እግዚአብሔርን እንጂ መንግስተ ሰብን አይደለም የምትሰብከው ቤተክርስቲያን። የእግዚአብሔር መንግስት ምዕመናን እንዲወርሱ ነዋ መንግስቱ ለእግዚአብሔር፣ የእግዚአብሔር መንግስቱ ይሄ ነው በማለት የምትሰብክ፣ የእግዚአብሔር መንግስት እንዲወርሱ የእግዚአብሔር ልጆች እንዲሆኑ ስለ ሰማይ ነው እንጂ የምትሰብክ ቤተክርስቲያን ስለ ምድር አይደለም። ግን ምድርና ሰማይን አዋህደን አንድ አድርገን እንሄዳለን የሚሉ አካላት ቤተክርስቲያንን ይፈትኗታል። ከውስጥ ያሉ አካላት ይፈትኗታል። መናፍቃን ይፈትኗታል። እንደገና ደግሞ ፖለቲከኞች ይፈትኗታል። ለእነኚህ ሁሉ ግን የፈተና ምንጭ የሚሆኑ አጋንንት ናቸው። አጋንንት ምንጊዜ ቤተክርስቲያን እንድትኖር አይፈልጉም። በዚህ ምክንያት ቤተክርስቲያን ትፈተናለች። በተለይም ደግሞ በቅርቡ ብናነሳ በዮዲት ጉዲት ጊዜ ቤተክርስቲያን ተፈትና ነበረ። አብያተ ክርስቲያናት ተቃጥለዋል፣ መጻሕፍት ተቆነጻጽለዋል፣ እንደገና ደግሞ ቅርሶች ተቀስጠዋል። ብዙ ፈተና ደርሷል በዮዲት ጉዲት። ዮዲት ጉዲት ጠፍታለች። ዮዲት ጉዲት ዛሬ ስሟ የከፋ ሆኖ ሞታለች፣ መቃብር ውስጥ ናት፣ አፈር ሆናለች። ቤተክርስቲያን ግን በክርስቶስ ደም የጸናች ስለሆነች መስራቿ ከሰማይ ስለሆነ እርሷም ዛሬም አለች፣ ወደፊትም ትቀጥላለች ማለት ነው። ከነግራኝ አህመድ ስንነሳ ግራኝ አህመድ ቤተክርስቲያን ለ15 ዓመት ያክል ስቃዋን አብዝቶት መከራ አጽንቶባት ነበረ። መምህሮቿን እየገደለ፣ ካህናቶቿን እያረደ፣ ዲያቆናቶቿን እየሰዋ፣ አብያተ ክርስቲያናቶቿን እያቃጠለ ቤተክርስቲያንን ፈትኗት ነበረ። ግን ግራኝ አህመድ ዛሬም መቃብር ውስጥ ነው ያለ፣ አፈር ሆኗል። ቤተክርስቲያን ግን ዛሬም ትቀጥላለች፣ ወደፊት ትቀጥላለች። ስለዚህ በየጊዜያቱ የሚመጡ ፈተናዎችን ቤተክርስቲያን ታልፋለች። የምታልፈው ግን በምንድን ነው? በጾምና በጸሎት ነው። ብዙ ስውራን የሚጸልዩ አባቶች፣ ብዙ ስውራት የሚጸልዩ እናቶች አሏት። በሳምንት አንድ ጊዜ የሚበሉ፣ ተሰውረው የሚኖሩ፣ በሳምንት አንድ ጊዜ የሚበሉ፣ ሰው የማያያቸው ዝጉሃን፣ ባሕታውያን፣ መናንያን ያሏት ቤተክርስቲያን ስለሆነ በእነሱ ጸሎት ተጠብቃ ቤተክርስቲያን ትቆያለች። ሐነጸ መቅደሰ በአርያም፣ መቅደሱን በሰማይ ሰራ፣ ወሣረራ ውስተ ምድር ዘለዓለም፣ ለዘላለም በምድር ላይ መሰረታት ስለሚል በዘላለም የተመሰረተች ናት። እግዚአብሔር አምላክ ራሱ ቤተክርስቲያንን ያጸናት ስለሆነ ቤተክርስቲያንን እንጥላለን የሚሉ አካላት መቼም ቤተክርስቲያን አትወድቅም። መስራቿ እርሱ ነው፣ ተናግሯል። የሲኦል ደጆች አይበረታቱባትም ብሏል። ስለዚህ ይችን ቤተክርስቲያን የሚፈትኗት ብዙ ነው። ግን በዚህ ወቅት ቤተክርስቲያንን ከፈተና እግዚአብሔር አምላክ እንዲገላግልልን ምዕመናን አጥብቀው መጸለይ፣ እግዚአብሔርን መጠየቅ፣ ማልቀስ፣ በፍቅር መኖር ይገባል ማለት ነው። እንግዲህ እግዚአብሔር አምላካችን ጾሙን የሰላም የፍቅር ያድርግልን። ሀገራችን ኢትዮጵያን ሰላም ያድርግልን። ቤተ ክርስቲያናችን ይጠብቅልን። የተራቡትን እንዲጠግቡ፣ ያጡትን እንዲያገኙ፣ የታመሙትን እንዲፈወሱ አምላካችን ያደርግልን። የእመቤታችን አማላጅነት በሁላችን ላይ ይደር።